2018 የመጀመሪያው እሁድ ደረሰ።
አሜን።
ሃሌሉያ። 2018 የመጀመሪያው እሁድ ደረሰ።
አሜን።
ክብር ለጌታ ይሁን። ተሻገር። ሃሌሉያ። ጠላት ስለሌለን አይደለም፣ ስላልቻለ። ሃሌሉያ። ዛሬ መድረሴ እንደማይችል ማረጋገጫ ነው። ዛሬ መሻገራችን 2018 መቆማችን አትችልም ለሚለው ማስረጃ ነው። ሃሌሉያ ሃሌሉያ። አትሻገሩም፣ አታልፉም፣ አትሄዱም፣ 2017 መጨረሻችሁ ነው ሲል የነበረ ይኸው 2018 ላይ ቆመን አትችልም። ሃሌሉያ። እንደማይችል ማስረጃ ማረጋገጫ ነው። በህይወት መኖራችን ብቻ። ክብር ለጌታ ይሁን። ዛሬ ላይ መቆማችን ብቻ እንዲህ እየተባለ ነው በጠላት መንደር አትችልም። ጉራ ነው እንጂ መለፍለፍ ነው እንጂ ምላስ ነው እንጂ አትችልም። ሃሌሉያ። ክብር ለጌታ ይሁን። ዛሬን ያደረሰን ጌታ የተባረከ ይሁን። ዛሬን ያሳየን ጌታ የተባረከ ይሁን። እስራኤል እንዲህ ይበል፣ ጠላቶቻችን በእኛ ላይ በተነሱ ጊዜ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር የተመሰገነ ይሁን። ወጥመድ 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 እኛም አመለጥን። ሃሌሉያ ሃሌሉያ። የሁላችሁ አንዳንድ ፊልም ላይ አይታችኋል። ወጥመድ ላይ እንስሳቶችም ሆኑ ሰዎች ወጥመድ የተጠመደ ጫካ ውስጥ የተጠመደ ወጥመድ ላይ ሲቆሙ ያ ወጥመዱ ይዛቸውና ገልብጧቸው ሲያንጠለጥላቸው በሰማይና በምድር መካከል ሲያደርጋቸው ያ ወጥመድ እንደዛ ያደርጋል ብሎ ያጠመደው ወጥመድ መሬትን እንዳትነካ ሰማይን እንዳትነካ ያንጠለጥልሃል ተብሎ የተቀመጠው ወጥመድ አንተ ስትቆምበት ተሰበረ። ሃሌሉያ ሃሌሉያ። ያጠፋዋል የተባለው መድረሻውን ያሳጠዋል የተባለው የእሱን ነገር ያከትምለታል ተብሎ የተዘጋጀው ወጥመድ አንተ ከጌታ ጋር ስለሆንክ ከአንተ ጋር የሚረግጥ እግዚአብሔር ስላለ በአንተ እግር የእግዚአብሔር እግር ስለተገለጠ እዛ ወጥመድ ላይ ስትቆም ወጥመዱ ተሰበረ። ሃሌሉያ። እኛም አመለጠን። ሃሌሉያ። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ዳንኤልን ወደ አናብስት ጉድጓድ ሲጥሉት በቃ አበቃለት፣ ተደመደመ። በቀመር ነው። ቀመር ተሰርቶ ዳንኤልን ለማጥፋት ቀመር ተሰርቶ ዳንኤልን እንዴት ልናገኘው እንችላለን ብለው ቀመር ሰርተው ላይተርፍስ የሚችልበትን ደግሞ ምን እናድርግ? ቀመር ተሰርቶ ሂሳቡ ተሰርቶ ተሰልቶ ወደ አናብስት ጉድጓድ ተጨመረ። አበቃለት ተባለ። ሃሌሉያ ሃሌሉያ። መልካሙ ጌታ ቸሩ ጌታ እነሱ አበቃለት ሲሉ አንድ ብሎ ጀመረ። ሃሌሉያ ሃሌሉያ። ንጉሱ እንቅልፍ አጥቶ አደረ። እንቅልፍ በቃ ጨነቀው። እንቅልፍ አጥቶ አደረ። የምታመልከው አምላክ ሊያድንህ ችሏልን? ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና። ሃሌሉያ ሃሌሉያ። አንተንም አልበደልኩምና አምላኬ መልአኩን ልኮ የአናብስትን አፍ ዘጋ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ዛሬ ደረስነው መዘጋት ያለበትን ጌታ እየዘጋ ነው። ሃሌሉያ። እንዲህ አሉ፣ ንጉሥ ሆይ ሐኪሞች ይፈለጉ፣ በምድሪቷ ላይ ያሉ የሚባሉ ሐኪሞች፣ የእንስሳት ሐኪሞች ይጠሩ። አንበሶቹ ታመዋል። አንበሶቹ ትልቅ ችግር ውስጥ ነው ያሉት። ንጉሥ ሆይ እነኚህ አንበሶች ለመንግስት መጽናት በጣም አስፈላጊዎች ናቸው። ስለዚህ ጤንነታቸውን ልንንከባከብ ይገባል። እነኚህ አንበሶች ጤንነታቸው check ይደረግ። ክብር ለጌታ ይሁን። ታዲያ ምን ችግር አለ? እናንተና ቤተሰቦቻችሁ ትወርዱና check ታደርጓቸዋላችሁ። ሃሌሉያ! ጌታ ኢየሱስ ጌታ ነው። ጠቀለለና ለ check up። ክብር ለጌታ ይሁን። ክብር ለጌታ ይሁን። መሬት አልደረሱም እናንተ። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። 2017ን ጌታ ኢየሱስ ከወጥመዱ አስመልጦ ወጥመድን ሰብሮ አሻግሯቸዋል። ጌታ ኢየሱስ የአናብስትን አፍ ዘግቶ አሻግሯቸዋል። መልአኩን ልኮ ሊበላችሁ ሊውጣችሁ ያለውን እየዘጋ አሻግሯችኋል። 2018 ደግሞ እንደዚህ ይሆናል። ለእናንተ ወጥመድ ያዘጋጁት እነሱ የሚጠፉበት ዓመት ይሆናል። እነሱ የሚዋረዱበት ዓመት ይሆናል። ለነሱ የምንድን ነው የዘመቻ ፀሐይ ግባት ነው። ክብር ለጌታ ይሁን። ሃሌሉያ። የመጨረሻቸው ይሆናል። መደምደሚያቸው ይሆናል። ሙሴ እንደዚህ ያለ፣ መንፈስ ቅዱስ ተባረክ። ሙሴ እንደዚህ ያለ፣ ህዝቡ ልታጠፋን በዛ በግብፅ መቃብር ቦታ ጠፍቶ ነው ወደዚህ ያመጣህን፣ ልታጠፋን ወደዚህ መጣህን፣ ለምን እንደዚህ ያደረክብን ብሎ በሙሴ ላይ ጮኸ። ከፊት ለፊታቸው ባህር ነው፣ የኤርትራ ባህር ሊሞከር የማይችል፣ ከኋላቸው ያ ለዘመናት ሲገዛቸው የነበረ ፈርዖንና ሰራዊቱ አሉ አሉ የሚባሉ ሰራዊቶች ፈረሶቻቸውን ሰረገሎቻቸውን በሙሉ ይዘው ነው የመጡት። ወደዚህ የለም፣ ወደዚህ የለም፣ ሳንዱች ሆነዋል። ጌታ ግን መልእክት አለው። ሃሌሉያ። ማንንም የማይፈራው ጌታ እንደዚህ አለ። ክብር ለጌታ ይሁን። አትፍሩ። ዛሬ የምታዩቸው ግብፃውያን፣ ሃሌሉያ ሃሌሉያ፣ ዛሬ ኃያላን መስለው የሚታዩአችሁ ግብፃውያን፣ ዛሬ እንደ አንበሳ ከጀርባችሁ እያጓሩ እየመጡ ያሉ ግብፃውያን፣ የእናንተ መጨረሻ ነው እያሉ እየጋለቡ የመጡትን ግብፃውያን ለዘላለም፣ ሃሌሉያ፣ ለዘላለም አታዩአቸው። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሁን የምታዩት ጠላት፣ አሁን የከበባችሁ ነገር እዩት በደንብ፣ የመጨረሻ ነው። ነገ ብትናፍቁት እንኳን አታዩትም። መጨረሻው ነው። ሃሌሉያ። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። የኔ መጽሐፍ ቅዱስ እንደዚህ ይላል። የኔ መጽሐፍ ቅዱስ ሲጀምር እንደዚህ ይላል። በመጀመሪያ፣ የኔ መጽሐፍ ቅዱስ እንደዚህ ይላል። የኔ መጽሐፍ ቅዱስ እንደዚህ ይላል። ይሄ መጽሐፍ ቅዱስ ሲጀምር ዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ
ሰማይና ምድርን ፈጠረ።
የኔ መጽሐፍ ቅዱስ እንደዛ አይልም። በመጀመሪያ ሰማይና ምድርን ፈጠረ አይልም የኔ መጽሐፍ ቅዱስ።
በመጀመሪያ እግዚአብሔር ሰማይና
ምድርን ፈጠረ።
በመጀመሪያ
እግዚአብሔር።
ሃሌሉያ ሃሌሉያ። እንዲህ ብሎ ይጀምራል። በመጀመሪያ እግዚአብሔር። ሃሌሉያ አሜን። በመጀመሪያ
እግዚአብሔር።
በመጀመሪያማ በመጀመሪያማ በዚህ በመጀመሪያው እሁድ ክብር ለጌታ ይሁን።
እግዚአብሔር። እግዚአብሔር።
በ2018 በመጀመሪያው ቀን ጌታ ኢየሱስ ጌታ ነው። በመጀመሪያ እግዚአብሔር። ክብር ለጌታ ይሁን። ክብር ለጌታ ይሁን። ጌታን ብላችሁ መጣችሁ የለ? እግዚአብሔርን ብላችሁ መጣችሁ የለ? በዚህ በመጀመሪያው ቀን እግዚአብሔርን ልታመልኩ መጣችሁ የለ? በመጀመሪያ ያደረጋችሁት እግዚአብሔር ይቅደምላችሁ። መጀመሪያ ነው ያላችሁት እግዚአብሔር ከፊታችሁ ይውጣ። ቀዳሚ መሪ ያላችሁት እግዚአብሔር ይቅደምላችሁ። ሰባሪው እየሰበረ እንደሚወጣ እግዚአብሔር ከፊታችሁ እየሰበረ ይውጣ። በመጀመሪያ እግዚአብሔር፣ በመጀመሪያ እግዚአብሔር። በመጀመሪያ እናትና አባት አላለም። በመጀመሪያ ጓደኛ አላለም። በመጀመሪያም ሀብት አላለም። በመጀመሪያ ጤንነትም አላለም። በመጀመሪያ እግዚአብሔር። ክብር ለጌታ ይሁን። ክብር ለጌታ ይሁን። በዚህ በ2018 እንዲህ ይሁንላችሁ። ጠዋት ከእንቅልፍ ስትነሱ በመጀመሪያ እግዚአብሔር። ሃሌሉያ። አንደበታችሁ የሚከፈተው በመጀመሪያ ለእግዚአብሔር። ክብር ለጌታ ይሁን። መጽሐፍ ቅዱስ በመጀመሪያ ሻይና ዳቦ አላለም። ክብር ለጌታ ይሁን። ስለዚህ በማለዳ ስትነሱ መጀመሪያችሁ ጌታ ይሁን። ክፍል 36 ይኸውም በክርስቶስ አስቀድመን ተስፋ ያደረግን፣ ቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። ክብር ለጌታ ይሁን። ምን ብሎ ይጀምራል? በክርስቶስ አስቀድመን ተስፋ ያደረግን እኛ ይላል። በክርስቶስ አስቀድመን ተስፋ ያደረግን እኛ ይላል። ቁጥር 13 ላይ ደግሞ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ ይላል። ቁጥር 12 ላይ እኛ ይላል። ቁጥር 13 ላይ እናንተ ይላል። እኛ እነማነን? እናንተ እነማን ናቸው? ማንን ነው እኛ የሚለው? እኛ ብሎ ሲናገር በክርስቶስ ማንነታቸውን ሲናገር በክርስቶስ አስቀድመን ተስፋ ያደረግን ይላል። እኛ ብሎ ሲናገር የሚናገረው ስለ እስራኤላውያን ነው የሚናገረው። እናንተ እያለ ሲናገር ስለ አህዛብ ነው የሚናገረው። በኤፌሶን ቤተክርስቲያን ውስጥ ከዚህ በፊት እስካሁን እንዳየናቸው እንዳወራናቸው በኤፌሶን ቤተክርስቲያን ውስጥ የተቀላቀሉ ክርስቲያኖች ናቸው ያሉበት። አይሁዳውያንና እስራኤላውያንና አህዛብ ተቀላቅለው ያሉበት ቤተክርስቲያን ነው። ስለዚህ በዛ ውስጥ ሲናገር ለእስራኤላውያን የነበራቸውን ነገር ሲናገር በክርስቶስ አስቀድመን ተስፋ ያደረግን እኛ፣ የእስራኤል ሁሉ ተስፋ መሲሁ ነው። ለቀደመው ለወደቀው አዳም ተስፋው ከሴቲቱ የሚወለደው መሲሁ ነው። ዘፍጥረት 3:15 ላይ የአብርሃም ተስፋው በአንተ አሕዛብ ይባረካሉ ብሎ እግዚአብሔር አስቀድሞ ወንጌልን ሰበከው ለአብርሃም ተብሎ እንደተጻፈ በገላትያ ምዕራፍ 3 ላይ የአብርሃም ተስፋው መሲሁ ነው። ሙሴ ምንም ዋጋ ቢከፍል ምንም ነገር ቢያደርግ በዛ በምድረ በዳ ውስጥ ቢያልፍ በ80 ዓመቱ ከ80 ዓመቱ እስከ 120 ዓመቱ ድረስ በምድረ በዳ ከእስራኤል ሕዝብ ጋር እየተንከራተተ እርጅናውን ዘመን በመንከራተት ቢያሳልፍም የተቀበለውን መከራ የተቀበለው ይለናል የዕብራውያን ጸሐፊ ምዕራፍ 11 ቁጥር 25 ላይ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ያንን ሁላ የተቀበለው መከራ ስለ ክርስቶስ ነው። ሙሴ ምን ነው አታርፍም ወይ? ምን ነው በዚህ በሽምግልና ለየትኛው ጊዜ ነው? አረፍ በል እስቲ ራስህን አሳርፍ። ከዚህ ህዝብ ጋር ምንድን ነው እንዲህ የሚያደርግ ብትሉት፣ አይደለም፣ አይደለም፣ ተው። ከዚህ ህዝብ የሚመጣ አንድ አለ። ከዚህ ህዝብ የሚወለድ አንድ አለ። ለዓለም ተስፋ የሚሆን አንድ አለ። አንድ መድኃኒት ይወለዳል። ስለሱ ነው ዋጋን የከፈለው። ስለሱ ነው በምድረ በዳ የተንከራተተው። ስለ በለዓም ሲናገር ዓይኖቹ የተከፈቱለት በለዓም እንዲህ አለ። ምኑ የተከፈተለት? ዓይኖቹ የተከፈተለት በለዓም እንዲህ አለ። ዓይኖቹ የተከፈተለት በለዓም የወደቀው ስለ ራሱ ማንነት ሲናገር የወደቀው ዓይኖቹም የተከፈተለት እንዲህ ይላል፣ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። እሱ በዛ በዘፍጥረት ዘመን ላይ ነው ያለው። በዘፍጥረት ዘመን ላይ ነው የተቀመጠው። በኦሪት ዘመን ላይ ነው ያለው። ነገር ግን ዓይኖቹ ሲከፈትለት መሲሁን አየ። እስቲ አሜን፣ እስቲ አሜን። እግዚአብሔር ዓይናችሁን ከከፈተላችሁ የምታዩት ክርስቶስን ነው። የዚህ ሰውዬ እንደውም ከተከፈተለት ብቻ ሳይሆን ተበረገደለት ነው የሚባለው። በዛ ዘመን ሆኖ አሻግሮ እነሱ ያላዩትን እሱ አየ፣ ረጋሚው አየ። እስቲ አሜን፣ እስቲ አሜን። አንተ ስለ አንተ አታውቅም እንጂ ያንተ ነገር ግን በጠላቶች መንደር የታወቀ ነው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ለምንድን ነው ይህን ሰውዬ ያልጣልነው? ለምንድን ነው ይህን ሰውዬ አሰነካክለን ባጭሩ ያላስቀረነው ተብሎ አጀንዳ ሲቀርብ እሱ ዓላማ ያለበት ሰው ነው። እስቲ አሜን፣ እስቲ አሜን። እሱ የእግዚአብሔር ሐሳብ ያለበት ሰው ነው። እሱ እግዚአብሔር የከለለው ሰው ነው። እሱ እግዚአብሔር የጋረደው ሰው ነው ይባላል። እስቲ አሜን። ሰይጣን ዓለምን ዞሮ መጣ። ተዟዙሮ ዞሮ ዞሮ መጣና እግዚአብሔር ጋር ሲቀርብ እንዲህ አለው፣ እግዚአብሔር ከየት መጣህ አለው። ዓለምን ዞሬ መጣሁ አለው። ኢዮብን አየኸው አለ። እንዴ ኢዮብንማ ምን አየዋለሁ? አንተ አጥር ሆነለት። እስቲ አሜን፣ እስቲ አሜን። አየህ፣ ኢዮብን ሳይሆን ያየው የኢዮብን አጥር ነው። እስቲ አሜን። ክብር ለጌታ ይሁን። ስለ ኢዮብ ማውራት አልቻለም። ስለተቀጠረለት አጥር፣ ስለ አጥሩ ነው ያወራው። እስቲ አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ዓይኖች የተከፈተለት በለዓም እንዲህ ይላል፣ አየዋለሁ፣ አሁን አይደለም፣ በሩቅ ነው። ከእስራኤል ግን ከያዕቆብ ግን ኮከብ ይወጣል፣ ከእስራኤልም በትር ይነሳል። መዝሙረኛው ዳዊት በመዝሙሩ ስለ ክርስቶስ ተቀኝቷል። መዝሙር 2:8 ላይ፣ መዝሙር 22 ላይ፣ መዝሙር 72:11 ላይ፣ እንደገና 72:17 ላይ ነቢያቶች የሰው ልጆች ተስፋ ስለሆነው ስለ ክርስቶስ ተንብየዋል። ኢሳይያስን በተለይ የምንመለስበት ይመስለኛል። የኢሳይያስ ምዕራፍ 9 2 11 10 ላይ፣ 42 6 ላይ፣ 49 6 ላይ፣ 63 ላይ ስለ ክርስቶስ እሱ ተስፋ እንደሆነ ተንብየዋል። ኢሳይያስ ከሁሉ ነቢያቶች በተለየ መልኩ ማለት ነው፣ በልዩ ሁኔታ ግልጽ በሆነ መንገድ ከነቢያቶች በተለየ ስለ ክርስቶስ በትክክል የተነበየ ነብይ ነው። ኤርሚያስ የፍጥረት ተስፋ ክርስቶስ እንደሆነ ተንብዮአል። ኤርሚያስ 4:2 ላይ። ዳንኤል ስለ ክርስቶስ ግዛት ተንብዮአል። ዳንኤል 7 ከ13 እስከ 14። እነ ሚኪያስ፣ እነ ዘካርያስ፣ እነ ሚልኪያስ ተንብዮአል። ሚኪያስ 4 1 እስከ 2፣ ዘካርያስ 9 10 ላይ፣ ሚልኪያስ 1 11 ላይ ስለ ክርስቶስ ተንብዮአል። ክብር ለጌታ ይሁን። ፊልጶስ ናትናኤልን አገኘውና እንደዚህ አለው። በዮሐንስ ምዕራፍ 1 ቁጥር 46 ላይ እንደዚህ አለው። ፊልጶስ ናትናኤልን አግኝቶ በሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። በሙሴ በሕግ በኩል የተነገረለት ነቢያቶች ደግሞ ስለሱ የጻፉለት ማንን? ክብር ለጌታ ይሁን። የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። የው በነቢያቶች በሙሉ ስለ ክርስቶስ ተንብየዋል። ነቢያቶች በሙሉ ስለ ክርስቶስ አውርተዋል። ብሉይ ኪዳን ስለ ክርስቶስ ተንብየዋል። አንዳንዶቹ የሚገርም ነቢያት የተባሉት ስለ ክርስቶስ ተንብየው ነው። እስቲ አሜን።
እስቲ አሜን። ፊልጶስ ግን እንደዚህ አለ፣ የትንቢቱን ቃል አይደለም ያገኘሁት፣ ራሱን የተተነበየለትን አገኘሁት። እስቲ አሜን። ክብር ለጌታ ይሁን። ትንቢቱ መኖሩ አይደለም፣ መተንበዩ አይደለም ትልቁ ነገር፣ የተተነበየለትን እሱን ማግኘቱ፣ እሱን መቀበሉ ነው። አንዳንድ ፈሪሳውያን፣ አንዳንድ ጸሐፍት በዚህ በትንቢቱ ላይ PhD ያቸውን ሰርተዋል። በዚህ በትንቢቱ ላይ ታላላቅ ጽሑፎችን አቅርበዋል። በዚህ በትንቢቱ ላይ ሰውን ያስጨበጨበ ነገር ሰርተዋል። ምንም የማያውቀው ፊልጶስ ግን የትንቢቱን ባለቤት አገኘው። ክብር ለጌታ ይሁን። ክብር ለጌታ ይሁን። የትንቢቱን ጌታ አግኝተነዋል። እነ ኢሳይያስ ተንብየው አልፈዋል። እነ ኤርሚያስ ተንብየው አልፈዋል። ታላላቅ ነቢያቶች ተንብየው አልፈዋል። ይህ የተተነበየለትን ኢየሱስን አግኝተነዋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እናንተ ደግሞ ማንን? አሕዛብን ማለት ነው። የእውነትን ቃል፣ የእውነት ቃል የሚባል ካለ የውሸት ቃል አለ ማለት ነው። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል የእውነትን ቃል ዘፍጥረት ምዕራፍ 3 ቁጥር 1 ላይ አንድ የተሰበከ ስብከት እናያለን። የተሰበከ ስብከት፣ የውሸት ስብከት። እባብም እግዚአብሔር አምላክ ከፈጠራቸው በምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንድትበሉ አዟልን አላት። በውኑ እግዚአብሔር ከገነት ካለው ዛፍ ሁሉ እንድትበሉ አዟልን? በዚህ ሰዓት የሔዋን መልስ ከፓፓየው እንበላለን፣ ከሙዙ እንበላለን፣ ከአቮካዶ እንበላለን፣ ከትርንጎ እንበላለን፣ ጨምሩልኝ፣ ሰላጣውን እንበላለን፣ ምኑን እንበላለን። የምንበላ እንዲበሉ የተፈቀደላቸውን ብታወራለት ኖሮ ማለት ነው። እነሱን እያወራችለት ብትውል ኖሮ ክብር ለጌታ ይሁን። አንደኛ አዳም ይመጣል፣ ሁለተኛ እግዚአብሔር ራሱም ይመጣል፣ ሶስተኛ ሰይጣንም ራሱ። ክብር ለጌታ ይሁን። ክብር ለጌታ ይሁን። የሁላችሁ ምን ልላችሁ ፈልጌ መሰላችሁ? ጌታ ምን አደረገልህ ብሎ የሚመጣ ጠላት አለ። ዘርዝርለት። ይህን አድርጎልኛል፣ ይህን አድርጎልኛል። አንተ ወደ ጌታ ከመጣ ምን አገኘህ ለሚል ማለት ነው። ይህን ሆኖልኛል፣ ይህን ሆኖልኛል፣ ይህን ሆኖልኛል፣ ይህን ሆኖልኛል። ሙት አልነበርኩ ድሮ? ሬሳ አልነበርኩ ድሮ? ሬሳ ቢደረግለት ባይደረግለት ምን ዋጋ አለው? ሬሳ የነበርኩትን እኮ ህይወት ሰጠኝ በለው። ክብር ለጌታ ይሁን። በዚህ ምድር ላይ አንደኛ ነገር ህይወት አይደል? ህይወትን እኮ አገኘው በለው። ክብር ለጌታ ይሁን። አንተ በጌታ ያገኘውን መቁጠር ስትጀምር፣ አንተ በጌታ የተደረገልን መቁጠር ስትጀምር፣ በዛን ጊዜ እግዚአብሔር ህልውና ይመጣልሃል። በዛን ጊዜ እግዚአብሔር እርዳታ ይመጣልሃል። በዛን ጊዜ ጠላት ደግሞ ይሄዳል። ክብር ለጌታ ይሁን። ፈቅዷልን? እንድትበሉ ሁሉ ፈቅዷልን? ቀጠለች እንዲህ አለች። ሴቲቱ ለእባቡ አለችው በገነት ካለው ከፍሬ ዛፍ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባቡም ለሴቲቱ አላት ሞትን አትሞቱም፣ ከእርሱ በበላችሁ ቀን ዓይናችሁ እንዲከፈት እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ይህንን ምን አደረጋት? ይህን ስብከት ሰበካት። ለሴቲቱ ይህን ስብከት ተናገራት። ይህን ስብከት ጌታ ኢየሱስ ጌታ ነው። ከዛ በኋላ በጣም የሚገርመው part ከዚህ ስብከት በኋላ መገለጡን ላመጣ እናንተ ቁጥር 6 ላይ እንዲህ ይላል፣ ሴቲቱም ዛፉ ለመብላት ያማረ እንደሆነ፣ እስካሁን እኮ ነበር አይደል? ግን ከስብከቱ በኋላ ከተሰበከው ስብከት በኋላ መገለጥ ነው ያገኛት።
ያንን የሰይጣንን ቃል አምና ስትቀበል ቀጥሎ የመጣው መገለጡ ነው። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች ይላል። ለጥበብ ምን እንደሆነ?
መልካም እንደሆነ።
ለጥበብ ምን እንደሆነ አየ።
መልካም እንደሆነ።
ጥበብ መቼም የሚታይ ነገር አይደለም አይደል? ለመብላት ያማረ ነው እንደው ስትሉ እንደው ቀለሙ ምናምን ምናምን ልትሉ ትችላላችሁ፣ ወይ የሚያጎመጅ ምናምን ሊሆን ይችላል። ግን ለጥበብ መልካም እንደሆነ አየች ካለ ይሄ መገለጥ ነው ማለት ነው። ጥበብ አይታይማ። ይህንን ሁላ አልፋ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእርሱም ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔር የአምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። ዓይናቸው ተከፈተ። ዓይናቸው ሲከፈት ግን ያዩት ነገር ምንድን ነው? ራቁታቸው እንደሆኑ፣ እንደወደቁ ነው፣ እንደተዋረዱ ነው። ክብር ለጌታ ይሁን። የውሸትን ቃል የውሸትን ስብከት ተሰብኮ ከገነት እንደወጣን እንዲሁ ደግሞ የእውነትን ቃል ተሰብኮ ነው ወደ ገነት የገባ ነው። የውሸት ቃል፣ የውሸት መልእክት፣ የውሸት ስብከት ተሰብኮ ከገነት እንደወጣን የእውነት ቃል የመዳን ቃል ተሰብኮ ደግሞ ወደ እግዚአብሔር መንግስት ገባ። ክብር ለጌታ ይሁን። የእውነት ቃል ባለቤት፣ አዛዥ፣ ተናጋሪ እንዳለ ሁሉ የውሸት ቃል ደግሞ ባለቤትና ተናጋሪ አለው። በዮሐንስ ምዕራፍ 8 ቁጥር 44 ላይ ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይላል። የሰው ልጅ በአንዱ በአዳም ምክንያት እንደጠፋ በሁለተኛው አዳም በክርስቶስ ምክንያት ይድናል። የሰው ልጅ በውሸት ቃል እንደጠፋ ሁላ በእውነት ቃል ይድናል። የእውነት ቃል የሚለው የግሪኩ መጽሐፍ ቅዱስ የእግዚአብሔርን እውነታ የሚገልጥ የአዋጅ መልእክት ይለዋል። የእግዚአብሔርን እውነታ የሚገልጥ የአዋጅ መልእክት ይለዋል። ክብር ለጌታ ይሁን። ጌታ ኢየሱስ ጌታ ነው። አዋጅ ከንግግር ይለያል። አዋጅ ከመልእክትነት ይለያል። አዋጅ ሲታወጅ መጀመሪያ ከባለስልጣን ነው የሚታወጀው። ክብር ለጌታ ይሁን። ወንጌል አዋጅ ነው። ከእግዚአብሔር የተነገረን የእግዚአብሔርን ማንነት የሚገልጥ አዋጅ ነው። እውነት ለአይሁድ ሕዝብ የእግዚአብሔር ታማኝነትና የቃል ኪዳኑን እውነታ የሚያሳይ ነው። መዝሙር 119 ቁጥር 116 ላይ የቃልህ መጀመሪያ እውነት ነው ይላል። የምንህ? የቃልህ ምን መጀመሪያ መነሻው ምንጩ እውነት ነው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ሰው ነው በተለያየ ምክንያት አድርጎ መነሻ አድርጎ የሚናገረው። ሰይጣን ነው መነሻውን ውሸት አድርጎ የሚናገረው። ሰው ምናልባት ሲናገር ዋሽቶ ለማስታረቅ ሊል ይችላል። ዓላማዬ ለማስታረቅ ነው፣ ግን ቀጥዬ የምዋሸው የሚለው ማለት ነው። ሰው ምናልባት ሲናገር ይህንን ለማድረግ ይህንን ይላል። እግዚአብሔር ግን መነሻው እውነት ነው። ክብር ለጌታ ይሁን። የእግዚአብሔር ቃል ሲነሳ የሚነሳው ከእውነት ነው። ሰይጣን ደግሞ ሲነሳ የሚነሳው መነሻው ውሸት ነው። የውሸት አባት ስለሆነ ማለት ነው። የቃልህ መጀመሪያ እውነት ነው። እውነት ለግሪኮች የፍልስፍና ቃል ነው። ከአንድ ከተገለጠ ነገር ጀርባ ያለ ነገር ማለት ነው። ከአንድ ከተገለጠ ነገር ጀርባ ከዛ በኋላ ያለ ነገር ነው ለነሱ እውነት። ለምሳሌ ያህል Law of inertia አንድ ምንድን ነው የሚለን? አንድ ነገር በመኪና ለምሳሌ እየሄድን እያለን መኪናው ድንገት ፍሬን ሲይዝ እኛ ወደፊት እንዲህ የምንለው ነገር አለ አይደል? ወደፊት እንዲህ የምንለውን ለነሱ እውነት ማለት ይሄ እንዲህ የሚባል ነገር አለ፣ በዚህ ምክንያት ነው እንዲህ ወደዚህ ልትሄድ የቻልከው የሚል ከዛ ከተገለጠው ነገር ጀርባ ያለውን ነገር የሚገልጥ ነው ለነሱ እውነት ማለት። እውነት ለጳውሎስ የማይዳሰስ የማይታይ ረቂቅ ነገር ማለት አይደለም። እውነት ለጳውሎስ ክርስቶስ ነው። ክብር ለጌታ ይሁን።
እግዚአብሔር በክርስቶስ የሰራው የማዳን ኃይል ነው እውነት ማለት። የእውነት ትክክለኛ መልእክት ደግሞ ወንጌል ነው። አንዳንዶች ይህን የእውነት ቃል በሰሙ ጊዜ የጥንቆላ መጽሐፎቻቸውን አቃጠሉ ይለናል። በሐዋርያት 19:19 ላይ የመጽሐፉን ወይ መጽሐፍቶችን ዋጋ አውጥተን ተነጋግረን ነበረ። የጥንቆላ መጽሐፍቶቻቸውን ሁሉ አቃጠሉ ከተገለጠላቸው እውነት የተነሳ። በሮሜ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ፣ እስቲ ለሚያምን ሁሉ በሉ፣ ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። እስቲ አሜን፣ እስቲ አሜን። እግዚአብሔር ኃያል ነው አይደል? ትጠራጠራላችሁ? ስለማትጠራጠሩም ነው እዚህ ቤት የመጣችሁት። ጌታ ኢየሱስ ጌታ ነው። እግዚአብሔር ኃያል ነው። ሮሜ ምዕራፍ 1 ቁጥር 16 ላይ እንደዚህ ይላል፣ የእግዚአብሔር ኃይል ለማዳን ነው። እስቲ አሜን። እግዚአብሔር ኃያል ነው አይደለ? እግዚአብሔር ታላቅ ነው አይደለ? እግዚአብሔር ገናና ነው አይደለ? በእግዚአብሔር ፊት ማንም አይቆምም አይደለ? ይህ የእግዚአብሔር ኃይል ለምንድን ነው? ለማዳን ነው። አንዳንዶች ኃያል ቢሆኑ ሌላውን ለማጥፋት ነው። አንዳንዶች ኃያል ቢሆኑ ሌላውን ከምድረ ገጽ ለማጥፋት ነው፣ ለማስፈራራት ነው። የእግዚአብሔር ኃያልነት ግን ለማዳን ነው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። እግዚአብሔር ኃያል ነው። ለምን? አንቺን ሊያድን፣ አንተን ሊያድን። ጌታ ኢየሱስ ጌታ ነው። ለሚያምን ሁሉ የእግዚአብሔር ኃይል ለምንድን ነው? ለምንድን ነው? ለማዳን ነው። ዘዳግም 33 ቁጥር 26 ላይ እንዲህ ይላል፣ ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ይላል። እስቲ አሜን። እግዚአብሔር በሰማያት ላይ ይሄዳል። እግዚአብሔር በደመናት ላይ ይሄዳል። እግዚአብሔር ግን በሰማያት ላይ በደመናት ላይ የሚሄደው show ሊያሳይ አይደለም። በዛ ላይ የሚራመደው እግዚአብሔር ሰርከስ ሊያሳይህ አይደለም፣ ብቃቱን ሊያሳይህ አይደለም። ለረድኤትህ፣ እስቲ አሜን፣ እስቲ አሜን። አንተን ሊረዳ አንተን ሊያግዝ ይሹሩን ሆይ እግዚአብሔር በደመናት ላይ ይራመዳል። እስቲ አሜን፣ እስቲ አሜን። ደመናት ምንድነው? ከፍ ያለ ነገር ነው። ደመናት ምንድነው? ከፍጥረት በላይ ያለ ነገር ነው። ደመናት ምንድነው? ወደ ላይ የምታየው ነገር ነው። ዛሬ ወደ ላይ የምታየው ጠላት ላይ እግዚአብሔር የተራመደበት ይመጣል። አንተን ለመርዳት፣ አንተን ለማገዝ፣ እስቲ አሜን። አንተን ለማውጣት፣ አንተን ከፍ ለማድረግ እግዚአብሔር በደመናት ላይ ይራመዳል። ሃሌሉያ። መኃልየ ምዕራፍ 2 ቁጥር 4 ላይ ሲናገር እንደዚህ ይላል፣ ወደ ወይን ጠጁም ቤት አገባኝ፣ በእኔም ላይ ያለው ዓላማው ፍቅር ነው ይላል። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። በእኔ ላይ ያለው ዓላማው ማን ውዴ፣ በእኔ ላይ ያለው ዓላማው ፍቅር ነው። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። ለክብሩ ምስጋና እንሆን ዘንድ እኛ የእግዚአብሔር ሰርቶ ማሳያዎች ነን። ምን አልኩኝ? የእግዚአብሔር ሰርቶ ማሳያዎች ነን። እግዚአብሔር ፍጥረት ሁሉ ሲያየን፣ ፍጥረት ሁሉ ሲያይ እግዚአብሔር ፍቅር ነው የሚለው ካንቺ የተነሳ ነው። ሃሌሉያ። መላእክቶች እግዚአብሔር ፍቅር ነው እያሉ የሚሰግዱለት የሚገዙለት እግዚአብሔር ለሰዎች በገለጠው ፍቅር የተነሳ ነው። እስቲ አሜን፣ እስቲ አሜን። ፍጥረት እኔን ሲያየኝ እንደዚህ ይላል፣ የእግዚአብሔር ፍቅር ይላል። ሃሌሉያ፣ ሃሌሉያ። እግዚአብሔር እሱን እንደገና አነሳው። እግዚአብሔር እንደገና እሱን አሰበው። እግዚአብሔር እንደገና ለእሱ ሞተለት፣ ደሙን አፈሰሰለት። አቤት የእግዚአብሔር ፍቅር ይላል። እስቲ አሜን፣ እስቲ አሜን። መላእክትን ጤና የነሳቸው ነገር፣ ረፍት የነሳቸው ነገር ምንድን ነው ብትሉት ለሰዎች የተገለጠው የእግዚአብሔር ፍቅር። እስቲ አሜን፣ እስቲ አሜን። ይሄንን በእነሱ ህይወት አላዩትም። ይሄንን በእነሱ ህይወት አልደረሱበትም። ለነሱ አይደለም የተደረገው፣ የተደረገው ለሰዎች ነው። ለሰዎች በተደረገው ነገር ራእይ ምዕራፍ 5 ላይ ሄዳችሁ ማየት ትችላላችሁ። ለሰዎች በተደረገው ነገር መላእክቶች ሰገዱለት። እልፍ ጊዜ አላፋት የሆኑ መላእክቶች እግዚአብሔርን አመለኩት። እስቲ አሜን። ምን ብለው? ታርደሃልና ይገባሃል ብለው።
እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። በሰማይ ያሉ አዕዋፋቶች ሁሉ፣ በምድር ያሉ፣ ከምድር በታች ያሉ ሁሉ ለእግዚአብሔር ምስጋናን አመጡ። እስቲ አሜን። ለምን? ላንተ ስለተደረገው ስራ፣ ላንቺ ስለተሰራው ስራ፣ እግዚአብሔር ላንቺ በገለጠው ፍቅር የተነሳ በፍጥረታት ዘንድ ምስጋና ሆነ። እስቲ አሜን። ለክብሩ ምስጋና እንሆን ዘንድ ነው ይህንን ያደረገው። ለክብሩ ምስጋና እንሆን ዘንድ። ክብር ለጌታ ይሁን። እኔን ያየ የእግዚአብሔርን ፍቅር ያያል። እኔን ያየ የእግዚአብሔርን ምሕረት ያያል። እኔን ያየ የእግዚአብሔርን ቸርነት ያያል። እኔን ያየ የእግዚአብሔርን ባህሪ ያያል። እኔን ያየ የእግዚአብሔርን መልካምነት ያያል። ሃሌሉያ! እግዚአብሔር ፍቅር ነው ተብሎ በፍጥረታት ዘንድ ይሰበካል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ለምን? ለኛ ስላደረገው ነገር፣ ለምን? ለኛ ስለሰራው ስራ፣ ለምን? በእኛ ላይ ስለገለጠው ነገር እኛ የእግዚአብሔር የፍቅር ሰርቶ ማሳያዎች ነን። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ኢሳይያስ ከክርስቶስ ልደት 600 ዓመታት በፊት ስለኛ አይቶ እንዲህ አለ። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ላሉት ብርሃን ወጣላቸው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከዛሬ 2600 ዓመታት በፊት ስለኛ የተተነበየ ትንቢት አለ። አሜን የሚለኝ አለ? አሜን የሚለኝ አለ? ይህ ኢሳይያስ ይህንን ነገር ሲናገር ስላልተፈጸመ፣ ይህንን ነገር ሲናገር ስላልተከናወነ በዛ ጊዜ የነበሩ ሰዎች ዝም ብሎ ነው የሚናገረው ተብሏል። አስቀድሞ ስላየ፣ በርቀት ስላየ፣ ዛሬ ሰኞ ተናግሮ ማክሰኞ የትንቢቱ ፍጻሜ ስላልመጣ ግን ስለኛ የተነገረ የትንቢት ቃል አለ። እስቲ አሜን፣ እስቲ አሜን። በጨለማ የሄደ ሕዝብ ምን አየ? ብርሃን አየ። አንቺ በክርስቶስ ስለምታገኘው ብርሃን፣ አንተ በክርስቶስ ስለምታገኘው ብርሃን ክርስቶስ ብርሃን እንደሚሆንልህ ኢሳይያስ ተነበየ። እስቲ አሜን። መቼ? የዛሬ 2600 ዓመታት በፊት። አሁን አንተ የምትኖረው ኑሮ እሱ ተነበየው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። አሁን አንተ የምትኖርበትን ኑሮ ኢሳይያስ ተነበየው። እሱ አልኖረው፣ እሱ በትንቢት ነው ያየው። እሱ በትንቢት መንፈስ ነው የተገለጠለት። አንተ ግን ዛሬ ትኖረዋለህ። ሃሌሉያ። ኢየሱስ ክርስቶስ ወደ አንዲት ከተማ ሊገባ ሲል፣ ወደ ኢየሩሳሌም ከተማ ሊገባ ሲል የመጨረሻው ሳምንት ናቸው የቀሩት። በምድር ላይ ያለው ኑሮ የመጨረሻው ሳምንት ነው። በመጨረሻው ሳምንት ላይ ወደ ኢየሩሳሌም ሊገባ በአቅራቢያዋ ሲደርስ አንድ ትንቢት ያልተፈጸመላት ሰው አለች። አንድ ትንቢት ያልተፈጸመላት ፍጥረት አለች። ቀድሞ በነቢያት የተተነበየላት፣ በነቢያት የተነገረላት፣ በመጽሐፍ የተጻፈላት ትንቢቷ ያልተፈጸመላት አለች። የእሷን ትንቢት ማንቀሳቀስ ፈለገ። እስቲ አሜን። ክብር ለጌታ ይሁን። ይህች ማን መሰለቻችሁ? ውርንጭላዋ። ጌታ ቸር አይደል? ጌታ ቸር አይደል?
አሜን።
እንኳን ለሰው ለውርንጭላ የተነበየውን ትንቢት ይፈጽማል።
አሜን።
ክብር ለጌታ ይሁን። ይህቺ ውርንጭላ ትንቢት አላት። ይህቺ ውርንጭላ ቃል አላት። ከዘመናት ዘመናት በፊት የተተነበየላት፣ የተነገረላት፣ እሷ ግን ታስራለች። እሷ ግን በሆነ ነገር ውስጥ ነች። ኢየሱስ ክርስቶስ ወደዛ ከተማ ከመግባቱ በፊት የዚች ውርንጭላ ትንቢት ይፈጸም ዘንድ ግድ ነው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ይኸውልህ ከዛሬ ስንትና ስንት ዓመታት በፊት ስላንተ የተተነበየው ትንቢት አንተ ከመሞት በፊት መፈጸሙ መፈጸሙ መፈጸሙ። ክብር ለጌታ ይሁን። ትንቢቱ እንደዚህ ይላል። ትንቢቱ እንደዚህ ይላል። በጨለማ የሄደ ሕዝብ
ብርሃን አየ።
በጨለማ የሄደ ሕዝብ፣ በጨለማ የሄደ ሕዝብ።
ብርሃን አየ።
ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውልህ ስላንተ ጨለማ አልተተነበየም። ጨለማ ቃል የለውም። ጨለማ ትንቢት የለውም።
ጨለማ መረጃ የለውም። ጨለማ እውነታ የለውም። ስላንተ የተተነበየው ብርሃን ነው። እስቲ አሜን፣ እስቲ አሜን። ስላንተ ሰማይ የሚያውቀው ብርሃን እንደሆነ ነው። ስላንተ ሰማይ ያወጀው ብርሃንን እንድታይ ነው። እስቲ አሜን፣ እስቲ አሜን። 2018 ይሄ ይሆናል። 2018 ይሄ ይሆናል። ጨለማ ከቤት ይባረራል። የጨለማ ቁራጭ ከቤት ይባረራል። የጨለማ ርዝራዥ ከቤት ይባረራል። የጨለማ አቧራ ከቤት ይባረራል። ሃሌሉያ! ስላንተ የተጻፈው ብርሃን ነው። ስላንተ የተጻፈው በብርሃን እንድትመላለስ ነው። ስላንተ የተጻፈው ከጨለማ ወደ ብርሃን እንድትወጣ ነው። ስላንተ የተጻፈው በክርስቶስ ብርሃን እንደምታገኝ ነው። እስቲ አሜን። ኢሳይያስ ምዕራፍ 11 ቁጥር 10 ላይ በዚያን ቀን እንዲህ ይሆናል፣ ለአሕዛብ ምልክት ሊሆን የቆመውም የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል ይላል። በዛን ቀን እንዲህ ይሆናል፣ ለአሕዛብ ምልክት ሊሆን። እስቲ አሜን፣ እስቲ አሜን። ለአሕዛብ ምን ሊሆን? ምን ሊሆን? ምልክት ሊሆን። ይኸውልህ አንተ ለምሳሌ ያህል ቢሮ መተባበር ህንፃ ሶስተኛ ፎቅ 315 ቁጥር ነው። ስለዚህ ሰው ስትቀጥር ሶስተኛ ፎቅ 315 ና ብትለው ያገኝሃል። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። አንድ ምልክት ያስፈልጋል። ያ ምልክት መተባበር ህንፃ የሚለው ነው። ጌታ ኢየሱስ ጌታ ነው። ለአሕዛብ ምን ሊሆን ይለናል? ምን ሊሆን? ምልክት ሊሆን። ኢየሱስ landmark ኣችን ነው። ኢየሱስ ስላንተ ምልክት ነው። አንተን ለማግኘት የፈለገ መጀመሪያ ኢየሱስን ማግኘት አለበት። ያንተን አድራሻ ከማግኘቱ በፊት መጀመሪያ ከኢየሱስ ጋር መገናኘት አለበት፣ ለአሕዛብ ምልክት ይሆን ዘንድ። እስቲ አሜን። ላንተ ምልክት ይሆን ዘንድ፣ እግዚአብሔር ላንተ ምልክት ሆኖ ይታይልህ ዘንድ፣ ከሩቅ ያሉት አንተን እንዲያዩ፣ ከሩቅ ያሉት አንተን እንዲመለከቱ እሱ ምልክት ሆኖ ይታይልህ ዘንድ። እስቲ አሜን፣ እስቲ አሜን። ማንም አንተን ከማግኘቱ በፊት ይህንን ጽሑፍ ማንበብ ግዴታው ነው። የኢየሱስ ክብር ለጌታ ይሁን። የማይነካ የማይበላ፣ ክብር ለጌታ ይሁን። ከኛ ግዛት ያልሆነ፣ እስቲ አሜን። በዚያን ቀን እንዲህ ይሆናል፣ ለአሕዛብ ምልክት ሊሆን የቆመው የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል። ምኑ ምኑ ምኑ? ጌታ ማረፊያ ያለው? ጌታ በዚህ ምድር ላይ ማረፊያ ያለው? ጌታ ማረፊያ ያለው? በእናንተ ህይወት ጌታ ማረፊያ ያለው? ክብር ለጌታ ይሁን። ማረፊያው የተከበረ ይሆናል። አንተ የጌታ ማረፊያ ከሆንክ፣ አንተ የእግዚአብሔር ቤተ መቅደስ ከሆንክ፣ አንተ የመንፈስ ቅዱስ ማረፊያ ከሆንክ ማረፊያው የተከበረ ይሆናል። ኢሳይያስ ምዕራፍ 42 ከ6 እስከ 7 ይላል፣ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም ይዤሃለሁ፣ እጠብቅህም አለሁ። የዕውሩን ዓይን ትከፍት ዘንድ የተዘጋውንም ከግዞት ቤት በጨለማ የተቀመጠውን ከወህኒ ቤት ታወጣ ዘንድ ለአሕዛብ ኪዳን ለሕዝብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይሄ ኢሳይያስ ስለ አዲሱ ኪዳን የተነበየው ትንቢት ነው። ስለ አዲሱ ኪዳን የተናገረው ነገር ነው። በዛን ጊዜ ሆኖ በዛን ጊዜ ቆሞ የተናገረው ቃል ነው። እኔ እግዚአብሔር በጽድቅ ጠርቻለሁ። በምን ጠርቻለሁ? በምን ጠርቻለሁ? በጽድቅ ጠርቻለሁ፣ እጅህንም እይዛለሁ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። 2018 እግዚአብሔር እጃችሁን የያዛችሁ፣ 2018 ከእግዚአብሔር ጋር እጅ ለእጅ ተያይዛችሁ የምትወጡበት ዓመት ይሁን።
2017 ከዛም ባሉት ዘመናት በቀደሙት ጊዜያቶች ለብቻችሁ ጦል ጦል ስትሉ አግኝቷችሁ ያወቀ ጠላት ሊኖር ይችላል። 2018 ላይ ክብር ለጌታ ይሁን፣ ክብር ለጌታ ይሁን፣ ክብር ለጌታ ይሁን። 2018 እጃችሁን እግዚአብሔር የያዛችሁ። እናንተ ስትንቀሳቀሱ ከእናንተ ጋር እግዚአብሔር ይንቀሳቀስ። እናንተ ስትወጡ ስትገቡ የእግዚአብሔር ክብር ከእናንተ ጋር ይግባ። እናንተ ጉዟችሁን ስታደርጉ የእግዚአብሔር ክብር አብራችሁ ይጓዝ። የእግዚአብሔር ሕልውና ከእናንተ ጋር ይንቀሳቀስ። የእግዚአብሔር አብሮነት ከእናንተ ጋር ይንቀሳቀስ። በገባችሁበት ሁሉ እግዚአብሔር አብራችሁ ይግባ። በወጣችሁበት ሁሉ እግዚአብሔር አብራችሁ ይውጣ። እግዚአብሔር ይቅደማችሁ። እግዚአብሔር ይከተላችሁ። እግዚአብሔር ይያዛችሁ። ክብር ለጌታ ይሁን። ይሄ ቃላችሁ ነው። ይሄ የኔ ምኞት አይደለም። ይሄ ኢሳይያስ አስቀድሞ ስለ እናንተ የተነበየው ትንቢት ነው። እስቲ አሜን፣ እስቲ አሜን። ከዛሬ 2600 ዓመታት በፊት ኢሳይያስ ስለ እናንተ የተነበየው ትንቢት ነው። እጆችን እይዛለሁ የሚል። እስቲ አሜን፣ እስቲ አሜን። ቃልም ስጋ ሆነ እንደሚል በ2018 ይሄ ቃል የሚጨበጥ የሚዳሰስ ሆኖ ወደ እናንተ ቤት ይግባ። የምታዩት፣ የምታሸቱት፣ የምትደርሱበት ይሁንላችሁ። እጄን ይዛለሁ እጠብቅሃለሁ ይላል። ምን እልሃለሁ? ምን እልሃለሁ? እጠብቅሃለሁ። እስቲ አሜን፣ እስቲ አሜን። አንዳንድ ሰዎች፣ አንዳንድ ታዋቂ ሰዎች፣ አንዳንድ ሀያላኖች፣ አንዳንድ መንግስታት አለ በተባለ ጦር ይጠበቃሉ። ያንተ ጠባቂ ግን እግዚአብሔር ነው። አንተን የሚጠብቅ ግን የማይተኛ ነው። አንተን የሚጠብቅ ግን የማያንቀላፋ ነው። ያንተ ጠባቂ እግዚአብሔር ነው። እስቲ አሜን። ማንም የማይሸውደው፣ ማንም የማያታልለው፣ ማንም ከሱ የማያልፍ፣ ማንም ከሱ በላይ ኃያል የሌለ እሱ ያንተ ጠባቂ ነው። ክብር ለጌታ ይሁን። ለአዲሱ ኪዳን ሰው፣ ለአዲሱ ኪዳን ሕዝብ እንዲሆንለታለሁ፣ እጁን ይዘዋለሁ፣ እጠብቀዋለሁ። እስቲ አሜን፣ እስቲ አሜን። የዕውሩን ዓይን ትከፍት ዘንድ። የማንን ዓይን? የማንን ዓይን? የዕውሩን ዓይን ትከፍት ዘንድ። ይሄ ስላንተ የተጻፈ ቃል ነው። ይሄ ስላንተ የተነገረ ቃል ነው። የዕውሩን ዓይን ትከፍት ዘንድ። እስቲ አሜን፣ እስቲ አሜን። በ2018 ግራ የገባቸውን የምትመሩ ሁኑ። ግራ የገባቸውን የተጨነቁትን መንገድ የምታሳይ ሁኑ። በ2018 እውሮች የሆኑ ምን ማድረግ እንደሚገባቸው የማያውቁትን የእነሱን ዓይኖች የምትከፍቱ ሰዎች እግዚአብሔር ያድርጋችሁ። የእነሱን ዓይኖች የምትገልጡ ሰዎች እግዚአብሔር ያድርጋችሁ። የእግዚአብሔር ተአምራት በእናንተ አልፎ ይስራ። የእግዚአብሔር የማዳን ጉልበት በእናንተ አልፎ ይስራ። የተዘጋውን የተጋዘውን ከግዞት ቤት በጨለማም የተቀመጠውን ከወህኒ ቤት ታወጣ ዘንድ ለአሕዛብ ቃል ኪዳን ለሕዝብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ ይላል። ክብር ለጌታ ይሁን። የተጋዘውን ሕዝብ በማን የተጋዘ? በጠላት የተጋዘውን ሕዝብ፣ በጠላት የተወሰደውን ሕዝብ። መጋዝ ማለት ተነድቶ የተወሰደውን ሕዝብ፣ ተነድቶ የተወሰደውን ሕዝብ፣ ከዛስ በግዞት ቤት የተቀመጠውን ሕዝብ ከግዞት ቤት ታወጣ ዘንድ። እስቲ አሜን፣ እስቲ አሜን። በወህኒ የተጣለውን ከጨለማ ታወጣ ዘንድ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። እኔ በጌታ ነኝ የሚል አንድ ሰው አገኝ ይሆን? እኔ በጌታ ነኝ የሚል፣ እኔ ጌታን አምናለሁ የሚል፣ እኔ በጌታ ጌታን ተቀብያለሁ የሚል፣ እግዚአብሔር ከኔ ጋር አለ የሚል፣ መንፈስ ቅዱስ ከኔ ጋር አለ የሚል አንድ ሰው አገኝ ይሆን? አንድ ሰው አገኝ ይሆን? በ2018 አንተ ያ ሰው ከሆንክ የዕውሮችን ዓይን ትከፍታለህ። በ2018 ጌታ ከአንተ ጋር ካለ፣ መንፈስ ቅዱስ ከአንተ ጋር ካለ ለዕውሮች ብርሃን ትሆናለህ። የዕውሮችን ዓይን ትከፍታለህ። ጌታ ከአንተ ጋር ካለ፣ አንተም በጌታ ከሆንክ እስቲ አሜን፣ እስቲ አሜን። የተጋዘውን ሕዝብ ወደ ጌታ ትመልሳለህ። ተግዞ የተወሰደውን ሕዝብ ወደ ብርሃን ታመጣለህ። በጨለማ የተቀመጠውን ወደ ብርሃን ታወጣለህ። እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር ከአንተ ጋር ይሆናል። 2018 እንዲሆንልሃል። የሞገስ ዓመት ይሆንልሃል። እስቲ አሜን፣ እስቲ አሜን። የሞገስህ ዓመት ይሆንልሃል። የሞገስህ ዓመት ይሆንልሃል። የው እግዚአብሔር ግብፃውያንን ከግብፅ ሲወጡ፣ እስራኤላውያን ከግብፅ ሲወጡ የሰጣቸው አንድ ነገር ምንድን ነበር ብለናል? ምንድን ነበር ብለናል? አልሰማው። ምንድን ነበር ብለናል? ሞገስ ነበረ። የ450 ዓመታትን ደሞዝ ለመክፈል እግዚአብሔር ለእስራኤላውያን የሰጣቸው ነገር ሞገስ ነበረ። ወዳጆቼ እንደዚህ ይሉኛል፣ ኢትዮጵያ የ3000 ዓመት ታሪክ አላት። የምን ታሪክ? አልሰማውም። የምን ዓመት? የ3000 ዓመታት ታሪክ አላት ይሉኛል። ግብፃውያን እስራኤላውያን 450 ዓመት ተቀምጠው በባርነት ተቀምጠው ያለ ደሞዝ ተቀምጠው አባቶቻቸው በባርነት፣ አያቶቻቸው በባርነት፣ ከዛ በፊት ያሉት ሁሉ በባርነት ተቀምጠው እግዚአብሔር የዛን ደሞዝ መክፈያ ሞገስ አድርጎ ካመጣ፣ እስቲ አሜን፣ እስቲ አሜን። የዛን ደሞዝ ማካካሻ ሞገስ አድርጎ ካመጣ፣ የዛን ደሞዝ መቀበያው ሞገስ አድርጎ ካመጣ፣ በ2018 የምትቀበለው ሞገስ፣ እስቲ አሜን፣ እስቲ አሜን። የ3000 ዓመታት ታሪክ ያላት ኢትዮጵያ፣ ያለ ደሞዝ አባቶቻችን የለፉባት ኢትዮጵያ፣ ያለ ደሞዝ፣ ያለ ዋጋ፣ ያለ ምንም ጥቅም፣ ያለ ምንም ነገር ልፋት ብቻ ያደረጋቸው ጠላት የነሱን ደሞዝ የምትቀበልበት ዓመት ይሆንልሃል። የ3000 ዓመት፣ እስቲ አሜን፣ እስቲ አሜን። የ3000 ዓመት ያልተወራረደ ሂሳብ አለ። አንድ እግዚአብሔር ሰው አገኝ ይሆን? አንድ እግዚአብሔር ሰው አገኝ ይሆን? አንድ እግዚአብሔር ሰው አገኝ ይሆን? ከእግዚአብሔር ጋር የሚጨክን አንድ ሰው አገኝ ይሆን? የ3000 ደሞዝ፣ የ3000 ዓመት ደሞዝ የሚያወራርድ፣ የ3000 ዓመት ደሞዝ የሚያወራርድ፣ ከእግዚአብሔር ጋር የጨከነ በሞገስ በ2018 ላይ የሚወጣ አሜን ይሁንልህ፣ አሜን ይሁንልህ፣ አሜን ይሁንልህ። አያቶቻችን ለፍተው በባርነት ተጨቁነው በጨለማው ተግዘው እነሱን ያጠፋ እሱን ልትበቀል የምትወጣበት ዓመት፣ እሱን ልትበቀል የምትወጣበት ዓመት፣ እሱን ልታጠፋ የምትወጣበት ዓመት። የምታየውን ግብፃዊ ለ3000 ዓመት የኖረ ይህ ግብፃዊ፣ ለ3000 ዓመት የገዛ ይህ ጭቆና መቃብሩ ሊሆን፣ እስቲ አሜን። መቃብሩ ሊሆን፣ ፍጻሜው ሊሆን፣ የሚጠፋበት ዓመት ሊሆን። ሃሌሉያ። 2018 እኔና ጌታ በል እስቲ፣ እስቲ እኔና ጌታ በል፣ እስቲ እኔና ጌታ በል። እግዚአብሔር እጄን ይዘኛል በል። እግዚአብሔር እጄን ይዘኛል በል። እግዚአብሔር እጄን ይዘኛል በል። እግዚአብሔር ይጠብቀኛል በል። ሃሌሉያ። የዕውሮችን ዓይን አበራለሁ። የዕውሮችን ዓይን አበራለሁ። በጨለማ የተጋዙትን እመልሳለሁ። በእስር ቤት ያሉትን እነሱን ነፃ አወጣለሁ። እግዚአብሔር ከአንተ ጋር ይሰራል። እግዚአብሔር ከአንተ ጋር ይቆማል። በመጀመሪያ እግዚአብሔር፣ እስቲ አሜን። በመጀመሪያ እግዚአብሔር፣ በመጀመሪያ እግዚአብሔር፣ በመጀመሪያ እግዚአብሔር፣ በሕይወታችን መጀመሪያ እግዚአብሔር። ክብር ሁሉ ለጌታ ይሁን።